ስንት ህይወታችን የቀጠፈ ሰውዬ። እኔ አሁን እኮ ይኸውልህ ተሜ ያልገባህ ነገር እኮ አለ። እኔ አባቴ ልበለው ብል አልችልም። አሁን ስሜቱ የለም እኔ ውስጥ ኬላ አምጣው።
እንግዲህ ፖሊሶች ውጭ እየጠበቁ ነው።
ምንድን ነው ደግሞ? ኧረ እባክህ እባክህ፣ ኧረ እባክህ እባክህ፣ ምንድን ነው የምትለኝ? ኧረ እባክህ፣ እባካችሁ እንደው
ፖሊሶች ውጭ እየጠበቁ ነው። እኔ ደግሞ ይሄ እንዴት ከፍት ነበር የታገሱት።
ልጄ ነህ አብራክ የወጣህ ነህ።
የምን አባ ልጅ? እኔ አባት አለኝ እንዴ? ልጄ ላይ ኧረ ዘይ በእናትህ ተሙ በእናትህ ዞር በል አቦ።
ተረዳኝ።
እሺ፣ ልክ ነህ። ና ና ወደ
ና መንገድ
ውጣ በቃ ና ዞር በል ውጣ ና ውጣ እንዴ ዝም በል በቃ።
አንድ ሁለት አንድ ሁለት ደቂቃ እንውጣ። እሺ፣ ልክ ነህ። እባክህ
ልጄ እንዳትል ካሁን በኋላ ነግሬሃለሁ፣ እገልሃለሁ።
ልክ ነህ። ና።
ምንድን ነው የፈለግከው አንተ አሁን ይሄንን ነገር? እኔ እንደውም ይሄንን ምንም እዚህ ካሜራ ውስጥ ሆኖ መግባትም ምንም ነገርም አልፈልግም። እኔ አሁን የዚህን ውጤት ብቻ ማወቅ ነው የፈለግኩት።
ማለት አልገባኝም።
ልጄ እኮ ነህ፣ ልጄ እኮ ነህ፣ የኔ አብራክ ልጄ እኮ ነህ።
ልጄ ነህ ይለኛል።
እባክዎትን ተነሱ። ይኸው እንግዲህ
ማነው ተሜ በእናትህ አትቀልዳ። እኔ ከስራ እኮ ነው የመጣሁት።
ልጄ
የምን አባት ነው? እኔ የምን አባት ነው የምትነግረኝ?
ልጄ ነህ አብራክ የወጣህ ነህ።
የምን አባት ልጅ? እኔ አባት አለኝ እንዴ? ልጄ ላይ ኧረ ዘይ በእናትህ ተሙ በእናትህ ዞር በል አቦ።
ተረዳኝ።
እሺ፣ ልክ ነህ። ና ና ወደ ትሄዳለህ።
ና
ና ና፣ እኔን ስማኝ። እዚህ ችግር የለም።
ልጄ እኮ ነህ፣ ግልጹን ልንገርህ።
ይሄ ምንድን ነው የሚጮኸው? ልጄ ይላል እንዴ? የምን አባ ልጅ ነው?
ትክክል ነህ ማለት ትችላለህ። ትክክል ነህ።
የኔ እናት ያን ሁሉ ስትሰቃይ አንተ የት ነበርክ?
አንተ
አንተ አባት ከሆንክ የእሷ ባለቤት ከሆንክ ያን ሁሉ አልጋ ሲበላት እነዛ ሰዎች ያን ሁሉ ሲያሰቃዩት ያን ሁሉ ውርስ ሲበሏት ተመሳጥረ ያን ሁሉ ያደረከው አንተ አይደለ እንዴ?
እሱን ወደፊት በግል ነገር
አንተ ግፈኛ፣ አንተ አባት ትባላለህ። አሁን ልጄ ብለህ ትመጣለህ።
ያልከው ነገር በሙሉ ወደፊት እስቲ እንደው አንተ ዛሬ ተገናኝተናል። ሁሉም ነገር የኔ ጥፋት ነው። አንተ ማለት የምትለው ትክክል ነህ።
ወደፊት ይላል።
ትክክል ነህ።
ወደፊት አይወሰደ ወደኋላ ያስቀረ።
አባቱ እንደሌለ ነግሬዋለሁ። ምንም ምርጫ የለኝም። ጠይቆኛል። አባ አባ ምናምን ብሎ ጠይቆኛል። እሱም ብዙም ትኩረትም አልሰጠው። ያው በሌለ ነገር መጀመሪያም ስላልቀረበው ብዙም ትኩረት አልሰጠም ልጄ። ግን ያው ከልጆችም ከሰፈር ምንም አባት ስሙንም ሲጽፍ እንደው የሰውዬ ማን ነው ምንድን ነው ምን ማለት ነው ሲል የአባት ስም ነው።
ይቅርታ እሱ ይቅርታ በለኝ።
እንዳትነካኝ፣ እንዳትመጣ
እሺ፣ ባይሆን
እንዳትነካኝ አልፈልግም። በቃ ምንም አጠገቤ እንዳትመጣ።
ስሜታዊ ስለሆነ ትንሽ ራቅ ይበል። ነገሮቹ ላይ እባክህ፣ ምንም አባት
ባይሆን እንደ ቤተሰብ እንሁን በቃ። ይቅርታ ባይሆን
እኔ አላቅ ምንም አላቅህም። እኔ አይመለከተኝም።
ባይሆን እንደ ቤተሰብ እንሁን። ይቅርታ በቃ ይቅርታ ነው የምልህ።
ይኸውልህ ባይሆን ባይሆን ቢሆን የሚባል ነገር የለም።
አዎ እንደ ቤተሰብ እንሁን።
በቃ ልጁ ካልፈለገ አታስጨንቀው።
ይቅርታ
ለወደፊት
አይገባም እንዴ? ልጄ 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 ጠዋት ማታ ልጄ ሲለ እንዴት አድርገህ ነው የምትቀበለው? ይሄ እኔ አባቴ ጠረኔ ሳላሸት ጠረኑ ሳላሸት ልጄ የሚለው ድምፅ በጆሮዬ በታምቡሬ ሳልሰማ ልጅነቴን እናቴን ስንት ህይወታችን የቀጠፈ ሰውዬ። እኔ አሁን እኮ ይኸውልህ ተሜ ያልገባህ ነገር እኮ አለ። እኔ አባቴ ልበለው ብል አልችልም። አሁን ስሜቱ የለም እኔ ውስጥ ኬላ አምጣው።
ንብረታችሁ ታግዷል። ይህን ነገር ደግሞ ሁለታችሁም ሰምታችኋል።
እኔማ እኮ ምንም እኮ አሁን ልንቀሳቀስም አልቻልኩም። ብዙ ነገሮች ተበላሽቶብኛል። እድሜ ለአንተ። ይህን ሁሉ አንተ ነህ እያደረግክ ያለው። የሰውን ህይወት ማበላሸት ነው ያዝከው። እኔ አሁን ህይወቴ እየተበላሸ ነው። ምን እያደረግክ እንደሆነም አይገባኝም ለእኔ። ምንድን ነው የፈለግከው አንተ አሁን ይህንን ነገር? እኔ እንደውም ይህንን ምንም እዚህ ካሜራ ውስጥ ሆኖ መግባትም ምንም ነገርም አልፈልግም። እኔ አሁን የዚህን ውጤት ብቻ ማወቅ ነው የፈለግኩት።
እሱ እኮ ገንዘብ ነው ያስበለጠው ከሰው።
እሷ አንቺም ራሱ ከዚህ በፊት እኮ ከኛ ገንዘብ አስበልጠሻል እኮ።
እኔ እሱ ጋር ነው ያለው ገንዘቡ ሁሉ እኮ እሱ ጋር ነው። እሱ ሲያታልለኝ
አንቺም እኮ ከዚህ በፊት ብዙ ነገር ሰርተሻል አሁን ጥሩ ጥሩ አንቺ ራስሽ ብዙ ነገር ሰርተሻል እያልኩሽ ጥሩ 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 አትሁኚ።
እኮ ብዙ ነገር አታለለኝ እኮ ሰው መስሎኝ ነው እኮ በሱ ላይ ምንም አልሰራውም። ግን ይኸውልህ አይ እሱን ተወው ነገሩ
እሱን ተው፣ አየህ፣ እሱን ተው። ሁሉም ሰው ለካ የራሱን እንትን እየሸፈነ ነው የሚሄደው። ግን አሁን ወጣ ወረደ፣ እሺ ያለፈው ነገር እንተው።
እንግዲህ ፖሊሶች ውጭ እየጠበቁ ነው።
ምንድን ነው ደግሞ? ኧረ እባክህ እባክህ፣ ኧረ እባክህ እባክህ፣ ምንድን ነው የምትለኝ? ኧረ እባክህ፣ እባካችሁ እንደው
ፖሊሶች ውጭ እየጠበቁ ነው። እኔ ደግሞ ይሄ እንዴት ከፍት ነበር የታገሱት። እባካችሁ ካሜራ ጀርባ ያላችሁ ጥሩልኝ፣ አስገቧቸው።
አስገባ፣ ፖሊስ አስገባ።
ና ና ተነስ፣ ይዘን እንውጣ። ና ስራህማ እዛ ትካሰሳታለህ። ና ተነስ፣ ና እዛ ትሄዳታለህ።
ሁሉም የእጁን ያገኛል። ሁሉም የእጁን ያገኛል።
እንዴ ምንድን ነው? ምንድን ነው? እውነት ነው? እውነት ነው?
ምንድን ነው አንተ ካሜራማን የለም አላልክም እንዴ? ይሄ ሁሉ ነገር እሷ ናት እየፈጠረች ያለችው።
እኔ ምን አውቃለሁ? ጉድ እኔ ምን አውቃለሁ?
ፈጥራ ነው። አሁን የተነገረውን ስለሰማች ነው።
እኔ አባቴ እንደወለደ ነው የማውቀው። እኔ ክፍለ ሀገር ነኝ። አግብቶ እንደወለደ ነው የማውቀው።
ይሄ ነገር ልንገርህ አይደለ?
ደውልልሃለሁ። ይኸው ስልክ
ልቀቅ፣ ልቀቅ።
እንዴ ምንድን ነው?
ይሄን ሰውዬ አስወጣልኝ፣ አስወጣልኝ መጀመሪያ አስወጣልኝ።
አሁን ይደወል ችግር የለውም አላሉም እንዴ?
እኔም የደበኩት ብዙ ነገር አለ። እኔም የደበኩት አለ።
ምንድን ነው ከቅድም ጀምሮ የደበቅኩት?
ብሎ ነው እዚህ ድረስ መጥቶ አሁን የሌለ ነገር አባትና እህትና እህታማሞችን ለማጣላትና ለማጋጨት የመጣው። ለምን ሌላ ነገር አስቦ አይደለም። አሁን እሱ እኔ አባት እንዴት ነው እኔ አባቴን የምገለው? ሲጀመር አንተ አታስብም እንዴ? አንተ እኔ አባቴን ለመግደል እኮ እንደዚህ አይነት ነገር ውስጥ እኮ የምገባው ለምን ብዬ ነው? አባቴ ሀብታም ነው። የእሱን ሀብት ትቼ ሌላ ሀብት ምን ፍለጋ ነው የምገለው? ነገር ልንገርህ አይደለ?
ደውልልሃለሁ። ይኸው ስልክ።
ልቀቅ፣ ልቀቅ።
እንዴ ምንድን ነው?
ይሄን ሰውዬ አስወጣልኝ፣ አስወጣልኝ። መጀመሪያ አስወጣልኝ፣
አሁን ይደወል ችግር የለውም አላሉም እንዴ? እባክዎት ስልኩን ይስጡትና ይደወልለት።
አስወጣልኝ አልኩ እኮ። እኔ የምነግርህ ነገር አለ። በቃ አስወጣልኝ።
ችግር የለውም። እሺ የጥላሁን አባት ይውጡ፣ ችግር የለውም።
ይኸውልህ እኮ ነገሩ እኮ እንደዚህ ነው። አሁን እኮ እኔ ለአንተ ብዙ ነገሮችን ልነግርህ ነው፣ ግን አንተ ለምንድን ነው ይሄን ነገር አሁን ማተወው? ብትተው እኮ ለእኔ ጥሩ ነው። ለምን እኔ አሁን በሆነ በሆነ ነገር አንተን ብረዳ ነው የሚሻል እና
ብረዳ ማለት
በቃ ከዚህ ህይወትም አንተም ወጥተህ ምን ከሰዎች ጋር ምን አጨቃጨቀ፣ ይሄ እንዲህ ነው ይሄ ነው በየሚዲያው በየእንትኑ ከምትል የሆነ ህይወት የሚቀይር ነገር የሆነች ነገር ላድርግልህና ለዚህ ነው።
ስለዚህ የገዛ አባት ሞት ላይ እጅ አለበት እንዲገደል ተባባሪ ነህ ማለት ነው ለውርሱ በሚል።
አዎ እኔ በቦታው አልነበርኩም፣ ግን ያው ሳንቲም ላይ አስተዋጽኦ አድርጌያለሁ። ገንዘብ ከፍዬ ከደበኛዬ አባት ልጅ ጋር እኔ ይህን ነገር አድርጌያለሁ። ይህም ደግሞ እኛ እስከ መግደል ሳይሆን ያሰብነው ትንሽ እንደ ጉዳትና እንዲደነግጥ ነበረ።
እንዴ ምንድን ነው? ምንድን ነው? እውነት ነው? እውነት ነው?
ምንድን ነው አንተ ካሜራማን የለም አላልክም እንዴ?
ካሜራው በድብቅ ሲቀረጽ ነበር።
አንተ ግን እንደዚህ አይነት ሰው ነህ።
ነው ምንም አያመጡም ብሎ አስቦ ነው። ከዚህ ጋር ማንም አይኖርም። እባካችሁ እባካችሁ፣ ሴቶች ናቸው ብሎ ነው ወይስ ምንድን ነው?
እባክሽ ወይዘሮ
እኔም የደበኩት ብዙ ነገር አለ። እኔም የደበኩት አለ።
ምንድን ነው ከቅድም ጀምሮ የደበኩት?
ምን ማለት ነው?
ይሄን ነገር አያውቁም። ጥላው እናት ማለት እንዴት ነው የማደጎ ልጅ
ምን ማለት ነው? እኔ አባቴ ነው ስለገደልኩ ወይም ስላስገደልኩ ስለሆነ ነው እንደዚህ የምትይው?
ለምንስ ታስገድለዋለህ? ለምን በቃ አዎ።
ለዚህ ነው እንደዚህ የምትይው?
ስለዚህ እኔ ደግሞ ምስጢር አድርጌ ይዤው ነበር። መቼም ወንድሜ ነህ ቢሆንም ያው ነህ ብዬ ነበር።
አየህ አይደለ? ይሄ ሁሉ ነገር እሷ ናት እየፈጠረች
እኔ ምን አውቃለሁ? ጉድ እኔ ምን አውቃለሁ?
አሁን የተነገረውን
እኔ አባቴ እንደወለደ ነው የማውቀው። እኔ ክፍለ ሀገር ነኝ። አግብቶ እንደወለደ ነው የማውቀው።
ይሄን ደግሞ
ወንድሜ ነው ብዬ ነው እኔ የተቀበልኩት።
ይሄን እውነት ስለምታውቅ ነው አባትን የገደልከው?
ኧረ እኔ ምንም የማውቀው ነገር የለም። ይኸው በፍጹም እምልላለሁ።
ጭራሽ
እኔ እንዴት ይሄንን ነገር ባውቅ እኔ አባቴን እንትን እላለሁ እንዴ?
ኧረ እኔ አካፍለው ነበር፣ ምንም ቢሆን አካፍለው ነበር። አባቴ ላይ ይሄን ያህል እርምጃ ከሚወስድበት እኔ ምንም ምንም አደርግለት ነበረ። እኔ እንደሱ ጨካኝ አረመኔ አይደለሁም። እኔ እንደዚህ አይደለሁም። እኔ ጨካኝ አይደለሁም። እስከ ዛሬም እያለቀስኩ ነበር። በአባቴ ሞት እያሰብኩ ነበር።
አጨቅጭቂ ምናምን አፍ አለኝ ብለህ በህግ አምላክ አፍ የለም ዛሬ አፍ የለም። አንተ አረመኔ
ይኸውልህ
ራስህ ነህ በሽተኛ፣ የአእምሮ በሽተኛ
ተይዟል በህግ።
እሱ የሁሉ ሚስጥር እኮ እድሜ ለአንተ በጣም ነው የምናመሰግነው።
ከዚህ በኋላ
እሱ ባያወጣው እኮ የሁሉ ሚስጥር እድሜ ለአንተ።
በህግ ይዞታል። እንደዚህ ሆን አልሆንክም።
አንተማ የልብህን ሰጥተህ ከኛ ጋር ዘመድ መስለህ እየኖርክ ነበር።
ሁሉንም እውነት አሁንም እንደፈለክ መሄድ ትችላለህ። ዋናው ነገር እኛ ማስረጃ እጃችን ገብቷል። ሰላም የትርታ ሚዲያ ቤተሰቦች እንደምን ቆያችሁኝ? ተመስገን ነኝ። ዛሬም ተመልሼ መጥቻለሁ። እንግዲህ ከጥላሁን አባት ጋር ነው የመጣሁትኝ። ውድ ቤተሰቦች በመጀመሪያ በእጄ ላይ አንድ ወረቀት ይዣለሁ። ስለዚህ ገለጻ ላድርግላችሁ። ይሄ ወረቀት ምንድን ነው ለሚለው ዲኤንኤ ምርመራ አድርገናል። ለእናንተ ያልተናገርነው ነገር ነበረ። እንግዲህ ወይዘሮ የሺ ከወንድማቸው ጋር ዲኤንኤ ምርመራ አድርገዋል። ለክሱም ሂደት እንዲጠቅም ግዴታ አስፈላጊ ስለሆነ የዲኤንኤ ምርመራ አድርጓል። እሱም አላመነም። እኔ ወንድማቸው ነኝ፣ እኔን ከውርሱ ለማውጣት ነው ሲል ዲኤንኤ ምርመራውን አድርጓል። ነገሮቹ ወደ ህግ ስለሄዱ ከመታሰሩ በፊት ይህን ዲኤንኤ ውጤት ተከፍቶ ከዛ በኋላ ወደ ህግ ሂደት ይሄዳል። ይሄ ዲኤንኤ ውጤት ምንድን ነው የሚለውን ዛሬ እናያለን። ከዛ በፊት ግን የጥላሁን አባት እንግዲህ የዛ ዕለት ጸብ ተነስቶ ከ2 ቀን በፊት ልጆትንም አላዩትም ነበረ፣ መገናኘት አልቻሉም። ትልቅ ግርግር ተፈጠረ። ካሜራም ዘግተን ሌላ ብቻ ብዙ ነገር ነበር መናገር የሌለብኝ ቃላቶችንም ብዙ ነገር ሰጣ ገባ ገብተን ነበረ። ካሜራውም ጠፍቶ ልጆትን አላገኙም ነበር የዛ ዕለት።
አዎ በጣም የሚገርም እኔ እንደም አንተ እንዳልከው አለፉት ቀናት ሁሉ በጣም አስብ ነበረ። ያው እንደው ባየው እስቲ እንደው ምን ያህል እንደው ምን የሰው ልጅ እኮ ሰውነቱን ስታይ ነው በቃ መኖር የምታውቀው። ተጎሳቅሎ ይሁን ምን ይሁን መቼም ባየው ደስ ይለኛል። ከእውነት እውነት እልሃለሁ እናንተ ላደረግከው ነገሮች ሁሉ ጥሩ ነገር ነው የምታደርገው። እኔ እውነት አንተን መቼም የምትደክመው ማለት በጣም ጥሩ የሆነ ለሰው ልጅ መሆን ያለበትን ነው የምትሰራው እና ይሄ ነው ባየው ደስ ይለኛል። አሁን ካለም እንደው እውነትን ነው ውሸትን ነው የምታወራልኝ?
እንግዲህ ወደዚህ መጥቷል። ይሄን ዲኤንኤ ሁሉም ቤተሰብ በተሰበሰበበት ነው። ምክንያቱም ከዚህ ዲኤንኤ በፊት ግን ያንተ ልጅን ላገናኛችሁን ያሰብኩትኝ። ስለዚህ ካሜራ ጀርባ ያሉ ልጆች አዘጋጅተውታል። አላወቀም፣ እሱን አባቱን ሊያገኝ እንደሆነም አላወቀም። ትንሽ እናቱ ይሄ ነገር ያው ለሱም ጥሩ አይሆንም፣ 20 ምናምን ዓመት ሙሉ ያልተገናኘውን ጭራሽ ማያውቀውን አባቱን እንግዲህ ሊያገኝ ነው። ብዙ ነገሮች አሉ ውድ ቤተሰቦች፣ እሱን ነገር ደግሞ አስገብተን እናየዋለን። አንተ ዝግጁ ነህ ልጅን ለማየት?
እንዲያው እውነትን ነው የምልህ። ሌዮ እስቲ ካለ ይግባና ሌዮ እስቲ እንደው እውነት ይህን ነው የምልህ። ሌዮ እስቲ።
ያው እንግዲህ ትንሽ እርግጠኛ አይደለሁም ጥላሁን ምን አይነት ነገር እንደሚያሳየን እርግጠኛ አይደለሁም። ባለፈው እንዳልኳችሁ እናገናኛቸዋለን ብለን አልተሳካልንም። የቤተሰቡ ጸብ በዝቶ የቤተሰቡ ሚስጥር እንደዛ ሆኖ አባትና ልጅ ማገናኘት fair ም አይመጣም። ጥላሁንም ከመኪናው ሳይወርድ በዛው እናቱን ተሸክመን አስገብተን በዛው ነው የሄድነው። ትንሽ እናትየውም የአባቷ ገዳይ ወንድም መሆኑን ስታቅ ያው የጤና እክሉ ተነስቶ ብዙ ነገሮች ተፈጥሯል። ሁሉም መቅረጽ አንችልም። እኛ እዚህ setup ሰርተን ለእናንተ የምንቀርጸው ነው እንጂ ከካሜራ ጀርባ በጣም ብዙ ነገር አለ። መኪና ውስጥ የሚደረግ፣ ውጭ ላይ የምንከራከረው፣ ወደዚህ እርስ በርስ ራሱ እኛ ካሜራማን ጋር ከኋላ ካሉ ልጆች ጋር እርስ በርስ ራሱ እስከ መጋጨት ያደረሰን case ነው የዚህ ቤተሰብ case። እና ሁሉንም ብንቀርጽና ቢቻል ደስ ይለኝ ነበር። ሁሉንም መቅረጽ አንችልም። ካሜራ ሁሌ on ሆኖ የሚከተለን የለም። ሁሉ ነገር አሳይተናችሁ ብትረዱን፣ ቶሎ ቶሎ ማንመጣበት ነገሮችን በትክክል ማናስረዳችሁ፣ አንዳንድ ነገሮችን ማትረዱን ለዛ ነው። ቀጥታ እንግዲህ ጥላሁንን ካሜራ ጀርባ ያላችሁ ልጆች ታስገቡልኛላችሁ። ወደዚህ እሱ ይግባና እንግዲህ ከመኪና ውስጥ እርግጠኛ ላይ መጥቷል። ወደዚህ ይግባና ምንቀጥል ይሆናል። እባክህ ጥላሁንን አስገባልኝ እባክህ። እና ጥላሁን ግባ። እንዴት ነህ?
ሰላም ነው። ሰላም።
እዚህ አንድ ሰው ላስተዋውቅ ነው።
ማን ነው?
እንዴ?
እዚህ አንድ ሰው
የምን ልጅ ነው ደግሞ?
እባክህ።
ልጄ አለ
ምንድን ነው ማለት አልገባኝም።
ልጄ እኮ ነህ፣ ልጄ እኮ ነህ፣ የኔ አብራክ ልጄ እኮ ነህ።
ልጄ ነህ ይለኛል።
እባክዎትን ተነሱ። ይኸው እንግዲህ
ማን ነው? ተሜ በእናትህ አትቀልዳ። እኔ ከስራ እኮ ነው የመጣሁት።
አባትህን
ልጄ
የምን አባት ነው? እኔ የምን አባት ነው የምትነግረኝ?
ልጄ ነህ፣ አብራክ የወጣህ ነህ።
የምን አባት ልጅ? እኔ አባት አለኝ እንዴ? ልጄ ላይ ኧረ ዘይ በእናትህ ተሙ፣
ተረዳኝ።
ጥላሁን እስኪ ና፣ ና፣ እሺ፣ ልክ ነህ።
በእናትህ ዞር በል አቦ።
ና ና፣ ወደ ትሄዳለህ።
ና
ና ና፣ እኔን ስማኝ። እዚህ ችግር የለም።
ምን
ልጄ እኮ ነህ፣ ግልጹን ልንገርህ።
ይሄ ምንድን ነው የሚጮኸው? ልጄ ይላል እንዴ? የምን አባ ልጅ ነው? ሂድና ልጅን በየመንገዱ በጣልክበት ፈልገው ልጅ ይላል እንዴ?
እስኪ ጥላሁን አባቴ ይረጋጋ፣ ችግር እባክህ ተረጋጋ።
ተሙ ተሙ እንደዚህ አይነት prank ጀመርክ እንዴ?
ማለት ትችላለህ። አዎ፣ የኔ
Prank አይደለም። ይሄን ነገር እናትህ አዎ ሰምቻለሁ፣ አባትህ ሞቷል እንዳለች ግን ውሸት ነበር።
እና ምንድን ነው?
አባትህ ሞቷል የተባለው ውሸት ነው።
ኧረ በእናትህ በቃ እኔ አልሰማችሁም ከዚህ በላይ ውጣልኝ። እንደውም ዞር በል።
የኔ ስህተት ነው።
እኔ እናንተ ይኸው ተሟን ልጅ አባይ ጥፋ።
እኔ አሁን በቃ ልጄ ነህ። የኔ ሁሉ ነገር የኔ ጥፋት ነው። ተቀበለኝ እስቲ እስቲ ተቀበለኝ ልጄ ልጄ ተቀበለኝ።
ወደዛ።
ከደረሰብህ ነገር
ወይኔ ኧረ ዝም በል በቃ ልጅ አትበል እንዴ።
እባክህ
ልጄ ነህ ተቀበለኝ እስቲ።
እባክህ ተረጋጋ። እባክህ
እስቲ ልጄ ነህ በቃ ይቅርታ ልጄ ነህ
ተሙ ደክሞኛል፣ ትንሽ ልረፍ እኔ።
ና እሺ፣ ና ቁጭ በል፣ ችግር የለም።
አጥፍቻለሁ፣ ይቅርታ ያልከው ሁሉ ትክክል ነህ።
ኧረ በቃ ዝም በል።
አጥፍቻለሁ አጥፍቻለሁ ልጄ ነህ
ይህቺን ነገር እባክህ ይቅርታ ላስቸግርህ።
ይሄ ሰውዬ እንዴ ልጄ ልጅ አትበል እንዴ።
ይቅርታ ይቅርታ እያልኩ እኮ ልጄ ነህ።
እንዴ ልጅ አትበል በለው፣ ልጅ አትበል በቃ አልፈልግም።
ችግር አትበለው። እናውራው መጀመሪያ ልጅ አትበለው እስቲ ቆይ። እሺ ና።
ልጅ የምን ልጅ ነው? የምን አባ ልጅ ነው? እኔ የት አሳደግከኝ? የት ታውቀኛለህ? እናት ያን ሁሉ ስትሰቃይ ያን ሁሉ አልጋ ሲበላት የት ነበርክ? እና አባት ከሆንክ የት አለ? ምን አደረክ? እስቲ ንገረኝ፣ መልስ አለህ?
ልክ ነህ፣ ልክ ነህ ልጄ። በወቅቱ አንተ የሆነው ነገር ሁሉ አንተ አታውቅም። እንቶ ያንን በቃ አሁን
ለልክ ነህ መልስ አለህ ወይ?
ልክ ነህ አንተ በቃ
ምን አደረክ ለእኔ አንተ?
ምንም አላደረኩም።
ስለዚህ ስለዚህ ልጄ እንዳትለኝ።
በወቅቱ አላደረኩም። ልጄ ነህ ይቅርታ በቃ።
ኧረ ወይኔ ይሄ ሰውዬው ያሟል እንዴ? ምንድን ነው ተሙ?
ማመም አይደለም እኔን አሞኛል፣ እስከ ዛሬ እስከማይ አሞኛል።
እባካችሁ።
የእኔ ጥፋት ነው ሁሉ ነገር። አንተ ልክ ነህ ያለ የምትለው በሙሉ ትክክል ነው።
ልጄን አገናኘኝ ስላሉ ነው እንግዲህ ያገናኘው።
አዎ ልክ ነህ፣ ትክክል ነው፣ ትክክል ነህ በቃ።
አንድ እውነት አንድ እውነት ልንገርህ፣ እኔ አባት የለኝም። እኔ አባት የለኝም።
ማለት ትችላለህ።
አባቴም አባቴም እናቴም እናቴ ብቻ ነች።
እውነት እኔ ነኝ ጥፋተኛ። እስካሁን ለአንተ
አንተ ሲጀመር ቆይ፣ ሲጀመር አንተ ሲጀመር ልጅ የልጅነት ፍቅር ታውቀዋለህ አንተ ሲጀመር ወይስ በቃ ወይ እዚህ ሀገር ውስጥ ለመዳችሁት በቃ የትም ትጥሉትና እናት አሳድጋ ተሰቃይታ አፈሯን እድሜዋን ስንት ነገሯ አልቆ ከፍ ካደረገች በኋላ እናንተ ለዝና የእንትና ልጅ እንትና እንዲባል ልጄ ልጄ ብላችሁ ስፍስፍ ብላችሁ ስትመጡ ትንሽ አታፍሩም?
እረዳለሁ። ልክ ነህ፣ እረዳለሁ። በወቅቱ
ምን አይነት እርኩስ ሰው ነው አንተ! እርኩስ የተረገምክ እንዴ! ልጄ ይላል ደግሞ አንተ አፍርም እንዴ? ብቻለኛውን ተመስገን አንተ ስለማከ እንቅ ባደርገው ደስ ይለኛል። እዚህ ጋር
ማድረግ ሁሉ ነገር ማድረግ ትችላለህ። የኔ ጥፋት ነው።
ምን አይነት ተሜ ከየት ነው ያመጣኸው?
ሁሉ ነገር ማድረግ ትችላለህ።
ከየት ነው ያመጣኸው?
እናት ነው ይሄን ነገር። እባካችሁ ተረጋጉ ሁለታችሁም። እኔ ይሄ ነገር እንደሚፈጠር ሳልገምት ቀርቼ አይደለም። ያው የእርሶንም ጉጉት አይቼ ማገናኘት ስላለብኝ ነው ይሄን ነገር ያረኩት እንጂ ይከብዳል። ትንሽ ይቅርታ ይሄን ነገር ስላረኩኝ፣ ግን አባትህም በጣም ስላስጨነቀኝ ነው። እናትህም አባትህ እንደሞተ እንደነገረች ግን ቀስ ብላ ሁሉንም እውነት ስትነግረኝ ይሄን ነገር ማገናኘት አለብኝ። ያው ብዙ ታሪኮች አሉ ብቻችሁን ቁጭ ብላችሁ ማውራት ያለባችሁ።
እኔ ምንም የምናወራው ነገር የለም።
ይቅር በለኝ
ምንም እኔና እሱ የምናወራው ነገር የለም። እስከ ዛሬ የት ነበረ እሱ?
በስለሃል።
የኔ እናት ዝም በል በቃ አታውራውን፣ ዝም በል።
በሙሉ ትክክል እኮ ትክክል ነህ ማለት ትችላለህ። ትክክል ነህ።
የኔ እናት ያን ሁሉ ስትሰቃይ አንተ የት ነበርክ?
አንተ
አንተ አባት ከሆንክ የእሷ ባለቤት ከሆንክ ያን ሁሉ አልጋ ሲበላት እነዛ ሰዎች ያን ሁሉ ሲያሰቃዩት ያን ሁሉ ውርስ ሲበሏት ተመሳጥረ ያን ሁሉ ያደረከው አንተ አይደለ እንዴ?
እሱን ወደፊት በግል ነገር እነግርሃለሁ።
አንተ ግፈኛ፣ አንተ አባት ትባላለህ። አሁን ልጄ ብለህ ትመጣለህ።
ያልከው ነገር በሙሉ ወደፊት እስቲ እንደው አንተ ዛሬ ተገናኝተናል። ሁሉ ነገር የኔ ጥፋት ነው። አንተ ማለት የምትለው ትክክል ነህ።
ወደፊት ይላል።
ትክክል ነህ።
ወደፊት አይወሰደ ወደኋላ ያስቀረ። ምን አይነት አባት ነህ አንተ? እርኩስ።
እባክህ ተረጋጋ።
እንቃር ጊዙ ጋር ብደፋ ደስ ይለኛል። አንተ ከደረሰውና ካየሁት ነገር ሁሉ ምን ይመስላል? ወደፊት ይለኛል እንዴ ደግሞ ወደፊት ወደፊት ፈጣሪ አያደርስ እንዲህ ገና አንተ ወደኋላ ያለፈውን ነገር ትተህ ወደፊት ገና ስለምታደርገው ነገር ዝና ታወራለህ እንዴ? አንተ አባት ነህ። አሁን ገና ልጄ ብለህ ትመጣለህ እንዴ? አታፍርም ትንሽ? ይሄ ሰውዬው እንዴት አድርገህ አምጣ አንተ ወይስ አባ ልጄ ነው በልልኝ ብለህ ነው እንዴ? ተሜ እስከ ዛሬ እኮ ስንት መልካም ነገር አድርገሃል። ይሄ እርኩስ ይዘህ ትመጣለህ ዛሬ።
ባለፈውም ያልጠራን ለዚህ case ብለን ነው ማለት።
እንዴት አይደለም ተመስገን። እስቲ አንተ ምን ብሎ ነው ልጄ ብሎ የሚመጣው? እስቲ ስንት ነገር ስንት ተሰቃየሁ፣ ስንት እናቴ አልጋ ሲበላ ስንት ስትሰቃይ ለሕክምና ብር አጥቼ ያን ሁሉ ውርስ ተወርሶባት እሱ እዛ አሜሪካ የት ሀገር ነው የት ቁጭ ብለው አሸሸ ገዳሜ ሲል ኖሮ ኖሮ ዛሬ ልጄ ብሎ ሲመጣ አፍርም ትንሽ ልጄ ይላል ደግሞ።
እውነት ነው።
ዝም በል በቃ።
እውነት ነው።
እውነት የት ታውቀዋለህ አንተ ሲጀመር?
እውነት ነው።
እውነት ምንም መልስ የለህም አንተ ልጅ ለማለት ሲጀመር እኔ አባት የለኝም።
ያልከው ትክክል ነው። የፈለግከው ማለት ትችላለህ።
እኔ አባት የለኝም። አባት የሌለው ልጅ ተብዬ ነው ያደግኩት። እናቴም ብቻ ላይ መታወቂያ በእናቴ ስም ነው የማደርገው።
ትችላለህ፣ በቃ የፈለግከው ማለት የፈለግከው መናገር ትችላለህ። የኔ ጥፋት ነው ሁሉ ነገር በቃ እሺ፣ መናገር ትችላለህ። በቃ መናገር ትችላለህ።
የተረገምክ ነህ አንተ የተረገምክ። እንዲህ አንተ ሰው እንዴት ምን ያህል ይህን ያህል ዓመት እንዴት አንተ ጨክነህ አንድ ቀን እንኳን እኛን ሳትፈልግ እንዴት ልጅ ብለህ ትመጣ ዛሬ? ትንሽ አታፍርም ወይስ እዛ ባለህበት ቦታ ልጆች እንዲህ ውል ውል ሲሉ አስቀንተው ነው እንዴ? ወይ አባ ምናምን ሲባል እንትን ቀንተህ ነው ልጅ ብለህ የመጣኸው? እኔ አንድ እውነት ልንገርህ፣ ዓለምን ብታቀርብልኝ ቢሊዮንን ብታደርገኝ አንተ አባቴ አይደለህም። እኔ በውርስና በቁሳቁስ በገንዘብ የሆነ የምታለል ህፃን ልጅ እንዳልመስልህ እሺ? ያደግኩ ልጅ ነኝ። እኔ የእናቴ ልጅ ነኝ። እሺ ክፉ
ነገርከኝ። በቃ ከዚህ በላይ ሲተወው በቃ ነገርከኝ።
በቃ ዘር በልኝ። እኔ የሆነ ውጣ በቃ ና ውጣ በልኝ፣ ውጣ ና ውጣ።
በቃ ከዚህ በላይ መንገድ አለ
እንዴ ዝም በል በቃ።
አንድ ሁለት አንድ ሁለት ደቂቃ እንውጣሽ። ልክ ነህ። እባክህ
ልጄ እንዳትል ካሁን በኋላ ነግሬሃለሁ፣ እገልሃለሁ።
ልክ ነህ። ና
እንዴ
ውድ ቤተሰቦች እንግዲህ አንድ 30 ደቂቃ ያህል አርፈን ተመልሰናል። እንግዲህ ጥላሁንም ከእናቱ ጋር መጥቷል። እንግዲህ እናቱን ብዙ ጥያቄ ሲጠይቅ ነበረ ከካሜራም ጀርባ። አሁን ተረጋግተን እንድናወራ ነው። የተፈጠረው ነገር ትልቅ ውዝግብ ነው። እርሶም እስኪ ሁለቱም መጀመሪያ ላገናኝ ብዬ እርሶ በሌሉበት አገናኝቼ ነበር። ነገሮቹ ወደ ከፋ ደረጃ ነው ያደጉት።
አዎ መጀመሪያም ተው ብየዋለሁ እኮ። መጀመሪያ ያላሳደገውን ልጅ መውለድ ሳይሆን ማሳደግ ግዴታ ነው። የአባት ፍቅርም ምንም ስለማያውቅም ልጁ እኔ እስከመጨረሻም በቃ አባቱ እንደሌለ ነግሬዋለሁ። ምንም ምርጫ የለኝም። ጠይቆኛል። አባ አባ ምናምን ብሎ ጠይቆኛል። እሱም ብዙም ትኩረትም አልሰጠው። ያው በሌለ ነገር መጀመሪያም ስላልቀረበው ብዙም ትኩረት አልሰጠም ልጄ።
ግን ያው ከልጆችም ከሰፈር ምንም አባት ስሙንም ሲጽፍ እንደው የሰውዬ ማን ነው ምንድን ነው ምን ማለት ነው ሲል የአባት ስም ነው እያልኩ ነበረ ሲጽፈውም የነበረው ስሙን። ሲያድግ ያው እየተወ መጣ። እሱም እስከ ዛሬ አንዴ ውጭም አንዴ ሀገር ውስጥም አንዴ ምንም ሲል እንደው አንድ ቀን ባለፈው ተወቃቅሰናል። እንግዲህ አይተሃል አይደለ? ተው ልጄ ብለህ እንዳትል፣ ልጁ ዛሬ አድጓል፣ ጥሩ መልስ አይሰጥህም። ያላሳደግከውን ዞር ብለህ ያላየከውን እንዴት ነው ልጄ ብለህ የምትለው ብዬ እንደተናገርኩ ታውቃለህ፣ ራሱም ያውቃል። ግን እንደው በአንተ እንትን ነው ኃይል ነው እንጂ መጥቶ ሊያየው የቻለው የማይሆን ነገር ነበር የተደረገው። ጥሩ ነው መገናኘታቸው ጥሩ ነው። ነገ እንዲህ ብሎ እንዲሆነ እንዲህ ብሎ ሊያይክ ነበር እንዲህ ነው ብሎ ከሰው ወሬ ሰምቶ ለምን አላገናኘሽኝም ብሎ ከሚለኝ መነጋገራቸው ጥሩ አድርገህልኛል። እሱ ቁም ነገር ሰርተሃል። በተረፈ ግን የሚግባቡበት መልክ ካለ ይግባቡ።
ምንድነው የምንግባባው እኛ? ምንም የምንግባባው ነገር የለም።
ይቅርታ ይቅርታ በለኝ።
እንዳትነካኝ፣ እንዳትመጣ፣
ይቅርታ በለኝ። እሺ፣ ባይሆን
እንዳትነካኝ አልፈልግም። በቃ እኔ ምንም አጠገቤ እንዳትመጣ።
ትንሽ ራቅ ይበል። ነገሮቹ ላይ እባክህ፣ ምንም
ባይሆን እንደ ቤተሰብ እንሁን በቃ። ይቅርታ በለኝ።
እኔ አላቅ ምንም አላቅህም።
ባይሆን
እኔ አይመለከተኝም።
ባይሆን እንደ ቤተሰብ እንሁን። ይቅርታ በቃ ይቅርታ ነው የምልህ።
ይኸውልህ ባይሆን ባይሆን ቢሆን የሚባል ነገር የለም።
አዎ እንደ ቤተሰብ እንሁን።
በቃ ልጁ ካልፈለገ አታስጨንቀው።
ይቅርታ
ለወደፊት
አይገባም እንዴ? በምንኛ ነው የምነግርህ?
በቃ ተው።
ተናገርኩ እኮ።
እናትህ ይኸውልህ ነግሬህ
ተናገርኩ። ተናገርኩ። ባይሆን እንደ ቤተሰብ እንሁን።
ይኸው ስማኝ
ምንም ቢሆን መቼም ዝም ብሎ እንደ ቤተሰብ እንሁን በቃ። እሺ ሌላው እንዳለ ልክ ናቸው። ልክ ነህ በቃ ልክ ነህ። እንደ ቤተሰብ እንሁን በቃ።
ዞረህ ዞረህ መጨረሻ እኔን ወደ እስር ቤት ለማስገባት ትመጣለህ። እየሰራህ ነው መልካም ነገር።
እንደዚህ አይደረግም።
በቃ አልፈልግም እናቴ እማዬ፣ እማ እኔ ምንም አልፈልግም። ይሄ ሰውዬው እንኳን ቤተሰብ አይደለም ይሄ ምንም እኔ ጥላው ራሱ ላይ አልፈልግም።
የማትፈልገው ነገር አይደረግም እኮ ግዴታ የለም።
በቃ ምንም ቤተሰቤም አባቴም ምንም ነገር አይደለም። እኔ እናቴም አባቴም እናቴ ብቻ ነች።
በቃ ብዙ ነገር አሳልፈናል።
እንዴ አንተ አልጋ ላይ ስትማቅቅ ያን ያህል ስትሰቃይ እኛ መታከሚያ አጥተን ምንበላው ቤሳ ቢሳ አጥተን አንድ ቀን እንኳን አንድ እንጀራ ብለህ ገዝተልን ታውቃለህ? የምን እንጀራ? እኛ አንተ ጥላህ ራሱ የት እንዳለ 20 ዓመት ስንት ዓመት ነው? እኔ አሁን ህፃን ልጅ እንዳልመስልህ እሺ። ሌላ ታሪክ ውስጥ ሳንገባ ሌላ ነገር ሳይፈጠር እዚች ጋር ድርሽ እኛ አጠገብ እኛ በራሳችን በቻልነው አቅም እንኖራለን። ከአሁን በኋላ ነግሬሃለሁ፣ አልታገስህም። እሺ ደግሜ አላስጠነቀቀህም፣ ነግሬሃለሁ።
በቃ
በቃ ተው ተው።
ነገርኩህ።
እንግዲህ ማለት የሚፈልጉት ነገር ካለ የጥላሁን እናት እርስዎ እንዲሉ እድል ልስጥና።
ምን እላለሁ እንግዲህ ያው እያየህ ነው እንትን ብለዋል።
ያው ልጆትን ማረጋጋት ከቻሉ።
አዎ እስቲ እያደር ውሎ እያደር አዎ እንደዛ ነው እንጂ አሁን እኔ የምለው ነገር የለም።
ያው ቀስ እያሉ
ያው እሱም ባለትዳር ነው፣ ልጆችም አሉት። ልጆቼንም ላስተዋውቀው ምናምን ብሎኛል። እሱ መጀመሪያ ልጁ ፈቃደኛ ሲሆን ቀስ በቀስ በሂደት የምትግባቡ ከሆነ።
የምን አባቱ ልጅ ነው? የምን አባቱ ቀስ በቀስ በሂደት ነው። እኔ ሲጀመር ይሄን ያህል ዓመት ስበሰብስ ቀስ በቀስ በሂደት መጥቶ አይቶኛል። እየነጋ እያደረ መጥቶ አይቶኛል ወይ አላየኝም።
ብያለሁ። እኔ ይሄንን ብያለሁ።
እኔ እያደረ እየዋለ የምስማማበት ምክንያት የለኝም። እኔ ወንድም እህት ምናምን ማውቀው ነገር የለም።
በቃ።
እኔ ሌላ ታሪኩ ሳንገባ ይሄ ሰውዬው አንድ ሁለተኛ አጠገባችን እንዳይመጣ ነግሬሃለሁ።
በቃ ተው፣ እሱም አይምሮ እንትን እንዳይል ይቅር ነገር ይቅር።
እሺ እባክዎትን እርስዎ መናገር የሚፈልጉት ካለ የመጨረሻ እድል ልስጦትና ከዚህ በላይ እዚህ መቆየትም አይገባዎትም፣ ነገሮች የተባባሱ ስለሆነ።
አዎ እኔም እንደዛ ነው። በቃ ከዚህ እኔ ያልከውን አንተም አመሰግንሃለሁ። እዚህ ደርሰናል። አሁን እሱ እየዛተ ነው፣ ምን እያለ ነው እንግዲህ እውነትም እንግዲህ ልክ ነው እሱ በቃ ልክ ነው፣ ልክ ነው። ስለዚህ እኔ ያልኩት ቀጣይ ቤተሰብ እንሆን፣ እኔም ልጅ ያለኝ ወደፊት እንትን ይሆናል። አሁን ያልኩት ይሄ ነው። ይቅርታ በቃ አጥፍቻለሁ፣ ለሁሉ ነገር አጥፍቻለሁ። በቃ ስለዚህ ይህን ነው የምናገረው። በቃ ይህን ነው የምናገረው።
ያው ትንሽ እኔ የአባትነት ነገር ትንሽ ስሜት ስላለው ነው ጥላሁን ማስጨንቅህም እንጂ እኔ ያላሳደገን አባት ተቀበል እያልኩ አይደለም።
የአባትነት ስሜት እኮ ፍቅር የሚኖረው የአባትነት ጠረን አይተህ አባት ከጎን ሆኖ አባት ልጄ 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 ጠዋት ማታ ልጄ ሲል እንዴት አድርገህ ነው የምትቀበለው? ይሄ እኔ አባቴ ጠረኔ ሳላሸት ጠረኑ ሳላሸት ልጄ የሚለው ድምፅ በጆሮዬ በታምቡሬ ሳልሰማ ልጅነቴን እናቴን ስንት ህይወታችን የቀጠፈ ሰውዬ። እኔ አሁን እኮ ይኸውልህ ተሜ ያልገባህ ነገር እኮ አለ። እኔ አባቴ ልበለው ብል አልችልም። አሁን ስሜቱ የለም እኔ ውስጥ ከየት ላምጣው?
አባቴ በለው አይደለም፣ በንግግር እንድታወሩ ነው እንጂ አባት ልጄ እንድትባባሉ አይደለም። እኔ መጀመሪያ የሚያገናኝ
ውስጤ ላይ ያለው ስሜት ለሱ ምንም አይነት እንኳን አባት አይደለም መንገድ ላይ የምታየው ሰላም ነው እንዴት አደርክ የሚልህ ሰው ራሱ ስሜት አለው። ይሄ ሰውዬው እኮ ለእኔ እንዴት አደርክ ራሱ ስሜት የለኝም። እንዴት አድርገው እኔ በቃ ይሄ ሰውዬው ጭራሽ እንደውም በዚህ አይነት ስሜት እንደውም እኔ የሆነ መንገድ ላይ የማላውቀው ሰው ቢሆን ተነስቼ አቅፌ ሰላም ነው አባትህ ስትለኝ እና እንዴት ብዬ ነው የአባትነት ፍቅር የአባትነት ጠረን ያላገኘሁበት ሰውዬው ዛሬ አባቴ ብዬ የምቀበለው ልጅህ ነኝ። እንደውም ይሄ ስሜት ለእኔ ሞት ነው የሚመስለው።
እባክህ እሺ ተረጋጋ፣ ችግር የለውም። እኔ እናንተ እንውጣ፣ ሌላ ነገር ውስጥ እንዳገባ እኔ እናንተ እንውጣ። ተነስ እባክህ፣ ከዚህ በላይ ሌላ ነገር ውስጥ አይግባ። ትንሽ ሲረጋጋ ታወሯለህ። እባክህ። ውድ ቤተሰቦች እንግዲህ ተመልሰን መጥተናል። ጥላሁን ትንሽ ያው ስሜቱም አሁን ስለተረጋጋ ከእናቴ ጎን መሆን እፈልጋለሁ ብሏል። እኔም ደግሞ ውጭ እንዲሆን ኤዴኔ ሲከፈት እንዳይኖር ብዬው ነበር። ከእናቴ ጎን መሆን እፈልጋለሁ ስላለ ተመልሰን ተገናኝተናል። እንግዲህ ከጎኔ ዛሬ ስምህን ልጠቅሰው ነው። እስከ ዛሬ ስምህ አልተጠቀሰም ነበረ። አቶ ዳኜ እንግዲህ አቶ ዳኜም ከጎኔ ይገኛሉ። ዛሬ ሁላችንም የተሰባሰብንበት ይሄን ዲኤንኤ ለመክፈት ነው። ውድ ቤተሰቦች ይሄን ዲኤንኤ እንደምናስመረምር አልተነጋገርንም ነበር ባለፈው ስናቆም። በዛው ዕለት ግን ወደ ማታ አካባቢ ተደዋውለን ቀጠሮ ይዘን በአስቸኳይ በአንድ ቀን ተኩል በሁለት ቀን የሚደርስ ዲኤንኤ ያስመረመርን። ይሄን ዲኤንኤ ያስመረመርንበት ዋናው ነገር ወንድምና እህት ናቸው ወይ የሚለውን ለማጣራት ነው። በዚህ አጋጣሚ ውድ ቤተሰቦች እንግዲህ የሁለቱም ንብረት ታግዷል። በውርስ ያመጡት ሙሉ ንብረቱ እግድ ላይ ነው ያለው። ነገሮች በፍርድ ሂደት እስኪያልቁ ድረስ ንብረታችሁ ታግዷል። ይህን ነገር ደግሞ ሁለታችሁም ሰምታችኋል።
ምንም እኮ አሁን ልንቀሳቀስም አልቻልኩም። ብዙ ነገሮች ተበላሽቶብኛል። እድሜ ላንተ። ይህን ሁሉ አንተ ነህ እያደረግክ ያለው። የሰውን ህይወት ማበላሸት ነው ያዝከው። እኔ አሁን ህይወቴ እየተበላሸ ነው። ምን እያደረግክ እንደሆነም አይገባኝም። ለእኔ ምንድን ነው የፈለግከው አንተ አሁን ይህንን ነገር? እኔ እንደውም ይህንን ምንም እዚህ ካሜራ ውስጥ መግባትም ምንም ነገርም አልፈልግም። እኔ አሁን የዚህን ውጤት ብቻ ማወቅ ነው የፈለግኩት። የዲኤንኤን ውጤቱን ካወቅኩ ከዛ በኋላ ምንም ነገር አልፈልግም። ንብረቴም እንዲለቀቅ እፈልጋለሁ። ይህንን ስራ ስትሰራ ንብረቴንም እንድታስለቅቅልኝ እፈልጋለሁ።
አንተ ከሰራው ስራ አንጻር ምንም ሳታፈራ አሁንም ስለ ንብረት ነው የምታወራው።
ለምንድን ነው እና እኔ ህይወት አይደለ እንዲ ያለኝ? ምን ማለት ነው እንዴ? ሰው ነኝ እኮ፣ ሰው ይሳሳታል። በቃ አይደለ? ስለዚህ እኔም አሁን ያለውን ነገር ህይወቴን እንድቀጥል ከፈለክ የኔንም ንብረት አስለቅቅልኝ። አንተ ነህ ይህንን ስራ የጀመርከው፣ አንተ ራስህ ጨርሰው። ከዚህ በኋላ እኔ ምንም አልፈልግም። የዚህን ውጤት ብቻ ነው አሁን የምፈልገው እና
ይሳሳታል ማለት ምን ማለት ነው? ሰው ይሳሳታል ማለት
ቀላል ነገር አድርጎ ሆኖ እንደ የሰራውን ስራ ቀለል አድርገህ ነው ሰው ይሳሳታል ማለት ስህተት ነው አይደል?
በቃ አሁን እኮ ሁሉ ነገር ተበላሽቶብኛል አይደለ
አረመኔ ደግሞ ሰው ይሳሳታል ትላለህ።
ጭራሽ ቀለል አድርጎ እኮ ነው እንደዛ የሚለው።
ጭራሽ ንብረት ትላለህ። ህግ ያለበት ሀገር ነው ያለን። እንኳን ታገደ እግዚአብሔር አዎ።
አሁንማ ደስ ይበላችሁ፣ ደስ ይበላችሁ።
ገና አቧራን ትቀራለህ አንተ አረመኔ።
ስትሸውደኝ ስታታልለኝ ኖርክ ይህን ያህል ጊዜ አምኜክ እንደዚህ አይነት ጨካኝ ሰው በጣም ነው የተሸወርኩት።
ገና እኮ ውጤቱ እኮ ይኸውልሽ፣ ውጤቱ እኮ አለየለትም።
ሰው ውጤቱን እኔ አውቀዋለሁ እኮ አልኩ። በቃ ውጤቱን
አንቺ
ከውጤቱ በላይ እኮ ይሄ ውጤቱ አባትን ስለመግደል ስላለመግደል አይደለም፣ ወንድምና ስለ አባትን መግደል እኮ በቃል አምነሃል። እሱም ደግሞ ፍርድ ሂደት ላይ ነን፣ ማስረጃ አቅርበናል። ይሄ ዲኤንኤ እንዳለቀ እንግዲህ ሰሞኑን በፍርድ የምንከታተል ነው የሚሆነው።
ይከፈትና እንየው። ቢሆንም ወንድሜም ባይሆንም እኔም ምንም አይደለም።
ኧረ ይሄ ወንድም ሆነም አልሆነም እንደዚህ አይነት ምን ይሰራል?
ምን ይሰራልናል?
ከአባት እንዴ አባቱን አባቴ ነው ብለህ አይደል አምነበታል እንዴ የገደልከው? እኔ ነኝ እኮ የሚስጥር የማውቀው። አንተ ግን አባቴ ነው ብለህ እንኳን ራሱ እንትን አላዘንክለትም። በገንዘብ ቀይረህ አንተ ህይወትን በገንዘብ ትቀይራለህ እንዴ? ምን አይነት ጨካኝ ነው! እኔማ ሰው መስሎኝ ነው ማለት ይሄ እናታችን ልትሞት ስትል ነው በንዛዜ ነው ይሄን ነገር በሚስጥር እንዲይዘው ብዬ ነው። ግን ለአባቱ ያልተመለሰ አባቴ ነው ብሎ እንኳን ያመነበትን ይሄው ለምንድን ነው እኔ የምጠብቅለት የሚስጥር ብዬ ነው። ይሄ ከእህቴ ጋር ለያይቶኝ ከስንት ሰው ጋር ነው አንተ ህይወቴን የበጠበጥከው። አንተን አምኜ ከባለቤቴ ጋር ስንት ነገር ነበረ እኔ ያለሁልሽ የምን ምናምን እያልክ ስንት ነገር ስትሸውደኝ ግን አምኜህ ነበር። ግን ይኸው እኔንም ይሄ ከዚህ በላይ ምን አለ? ገለኸኛል፣ ገለኸኛል።
ገንዘቡንም እሱ ጋር
አዎ አዎ፣ ምን ይሰራልሻል? እኔ ጋር ነው ያለውን ስሪበት እያልክ
አሁን ሁሉም ንብረት ታግዷል።
እኮ እሱ እኮ ነው እኔም አሁን እያልኩ ያለሁት ያንን ነገር ለማስለቀቅ
አሁን ንብረቱ ስለታገደ ነው ዛሬ ወደኛ የመጣኸው።
አይደለም። ለዚህ ውጤት ብለኝ ነው እኮ የጠራኝ እኮ ዲኤንኤ።
እኮ ንብረቱ ባይታገድ ስለ ዲኤንኤውም አይመለከተኝም ስትል ነበር። ንብረቱ ሲታገድ ነው ለዲኤንኤው ፈቃደኛ የሆንከው።
አዋ መንቀሳቀስ አልቻልኩም። በምን ልንቀሳቀስ? ሁሉ ነገር ተጨለመብኝ። አሁን ነገሮች ሁሉ እየተበላሹብኝ ነው። ስለዚህ ምን ማድረግ አለብኝ? ያለውን ነገር አንተ ነው የጀመርከው። አንተ ደግሞ ይህንን ነገር እንድትፈታልኝ እፈልጋለሁ። እኔ ገብቶሃል አይደለ? ስለዚህ አሁንም ቢሆን አንተን ነው እየተማጸንኩ ያለሁት። የጀመርከውን ነገር አሁንም ንብረቴ እንዲለቀቅልኝ አስደርግልኝ።
ምን ንብረት አለህና ነው? ንብረት ትላለህ እንደ ጭራሽ ምን ንብረት አለህ? ንብረትማ እስከ ዛሬ ታዝናናህበት እኮ።
ሰው የዘራው ነው የሚባለው።
እስከ ዛሬ እስከ ዛሬ እስከ ዛሬ ገዛህን እኮ በገንዘብ።
ልክ እኮ ነው። ሰው የዘራው ነው የሚያጭደው የሚባለው ልክ ነው። እኔ አሁን አወቅኩት፣ በደንብ ነው ያወቅኩት።
አንተ አባ አሁን ስጨልምብህ ገንዘብ ስታጣ ነዋ እንጂ አባት አሁን ይሄ ምን አስፈልግህ? ይሄ ሆነ አልሆነ
አንድ እሱን ማወቅ እፈልጋለሁ። ሁለተኛ ደግሞ የንብረቴን ጉዳይ እንዲለቀቅልኝና
ንብረት የለህም አልኩህ እኮ ሲጀመር በቃ የአባታችን ልጅ አይደለህም አንተ።
ሲጀመር የአባታቸው ልጅ አንድ ብር ለአንተ አይገባህም።
በቃ የእኔና የእህቴ ነው በቃ አለቀ።
ለምንድን ነው የማይገባኝ?
ገብቶሃል? እኔ ደብቄልህ ነበር ሰው መስለኸኝ ሁሉ ሚስጥር
እኔ እኮ
የስጋ ልጅ እስካልሆንክ ድረስ እነሱን በፍርድ ቤት ተካሰው
አይመለከትም።
እንደዛ ይላል እዚህ ጋር
እኮ ካልሆንክ ነው ያልኩት።
እኮ ካልሆንክ የሚባል ነገር የለም እዚህ ላይ ይላል ወይ?
ይህን ስንከፍት እናየዋለን
እኮ። ስለዚህ አሁን እኮ አንተ እርግጠኛ እየሆንክ ነው እኮ
ካልሆንክ ነው ያልኩት። እኔ አይደለም አላልኩም። ይሄ እንዴ እኔ ማንም አላየሁም። መጀመሪያ እናወራና ከፍተዋለሁ ብዬ ነው። ግን እዚህ ጋር ይኸውልህ አንድ ማወቅ ያለብን ነገር የእነሱ ወንድም ካልሆንክ እዚህ ንብረት ላይ አንድ ብር አይገባም። ወንድም ከሆንክ በህጋዊ መንገድ በእሱም ተካሳችሁ ለሶስት ድጋሚ ብሩ ተሰልቶ መካፈል አለበት። የጥላሁን እናት ድርሻዋን ማግኘት አለባት።
እሱ ያው ህጉ ነው እና ፍርዱ ነው የሚወስነው። ስለዚህ ያንን እንጠብቃለሁ እኔ ችግር የለውም። ግን አሁን እስከዛ ድረስ ደግሞ እኔ ህይወቴ መቀጠል ስላለበት ብዙ ነገሮች እየተበላሹብኝ ነው። እነዛን ነገሮች እንዲስተካከሉ
ህግ ነው እኮ ያገደው፣ ህግ ነው እኮ ያገደው።
እኮ
እውነቱ እስከሚወጣ ምንድን ነው የሚያስለቅቅልክ? እሱ በጎን እሱ
እና እሱ እኮ ነው እዚህ ስራ ውስጥ እኮ ገብቶ እኮ ይሄንን ወደ ህግ የሚወሰደው እሱ አይደል እንዴ?
እኔሳ እኛስ ቁጭ ብለናል እንዴ?
እኮ ስለዚህ አሁን ከእናንተ ጋር
እኛ ምን እንሰራለን? እኛም እኮ ነን የገባንበትና የከሰስነው።
ከእናንተ ጋር ተነጋግረው ያለውን ነገር እኮ እንዲያስተካክል ነው እየነገርኩት እየጠየቅኩትም ያለሁት አይደለም።
እንዴ?
አሁን እኮ ማለት ነው ነገራቶቹን ራሱን ለማስተካከል እቺ ወረቀት በጣም ወሳኝ ነገር ነች።
ይሄ ወረቀት ኖረም አልኖረም ግን ድጋሚ ንብረቱ ለሶስት መካፈል አለበት። ለሁለት እንደተካፈሉት የተወሰነ ብዙውን ድርሻ አንተ እንደወሰድከው ያ ብር ድጋሚ ተሰልቶ ለሶስት ተካፍሎ የጥላሁን እናትም ድርሻቸውን
ገሎም ነው ደግሞ ንብረት የሚካፈለው ገሎ
ወንድምም ቢሆን ነው የምላችሁ። እስር ቤትም ሆነ ቢሆን ወንድም ካልሆንክ ደግሞ አንድ ብር ከዚህ ንብረት ላይ
ወንድም ካልሆነ ግን ምንም የለውም።
አንድ ብር የለህም።
አትካፈልም።
ሲጀመር አይመለከትም። በቃ አይመለከትም። ለገንዘብ ብለህ ነው አባታችንን የገደልከው። ስለዚህ ገንዘቡ የእኔና የእህቴ ብቻ ነው። እስከዛሬ አታለልከኝ።
ሲጀመር አንቺ
በቃ
አሁን እኔ ስለ ገንዘቡ ቀርቶ ፍርዱን ያግኝ።
አስር እህቴ ምንድን ነው?
አዎ የአባቴ ደም ፈሶ
እሱ ነው ይሄን ያህል ጊዜ ሲያታልለኝ የኖረው።
አይደለማ።
አይቀርም።
አዎ ይሄ ነው እኮ ዋና የሰው ህይወት ይበልጣል።
ገንዘቡ ቆይ ገንዘቡን ተይ። አዎ የሰው ህይወት ይበልጣል። እንዲሁ በከንቱ መኖር የሚችል ሰው ነው እንዲሁ ያስቀረ በከንቱ።
ሲቀጥልም ደግሞ
እሱ እኮ ገንዘብ ነው ያስበለጠው ከሰው።
እሷ አንቺም ራሱ ከዚህ በፊት እኮ ከኛ ገንዘብ አስበልጠሻል እኮ።
እኔ እሱ ጋር ነው ያለው ገንዘቡ ሁሉ እኮ እሱ ጋር ነው። እሱ ሲያታልለኝ እኔ እኮ ብዙ ነገር አታለለኝ እኮ ሰው መስሎኝ ነው
አንቺም እኮ ከዚህ በፊት ብዙ ነገር ሰርተሻል አሁን ጥሩ ጥሩ አንቺ ራስሽ ብዙ ነገር ሰርተሻል እያልኩሽ ጥሩ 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 አትሁኚ።
እኮ በሱ ላይ ምንም አልሰራውም። ግን ይኸውልህ አይ እሱን ተወው ነገሩ
እሱን ተው፣ አየህ፣ እሱን ተው። ሁሉም ሰው ለካ የራሱን እንትን እየሸፈነ ነው የሚሄደው። ግን አሁን ወጣ ወረደ፣ እሺ ያለፈው ነገር እንተው። አንቺ አሁን እኔና እህቴ ትያለሽ። ከዚህ በፊት እህትሽን አሰቃይተሻል። አሁንም ድጋሚ
በሱ ምክንያት ነው አልኩህ። እህቴን ጠልቼ አይደለም፣ በሱ ምክንያት
በጥቅማ ጥቅም የሆነ ሚስጥር ይዘሽ ድጋሚ እሱ የሆነ ሚስጥር ሲያወጣብሽ አንቺ ሚስጥር አፈነዳሽ። ግን ለመጠበቅ ለማስቀመጥ አንቺ ወስነሽ ነበር። አሁን ኑዛዜ ምናምን እናቴ በሚስጥር አድርገሽ ያዥ ብላ ግን አሁን ወጣ ወረደ እኛ ፈጣሪ ዞሮ ዞሮ ፈጣሪ ይመስገን ከተመስገን ጋር ከፈጣሪ ጋር እውነታችን ወጥቷል።
አዎ የማየው እየታየ ነው። በቃ ወንድማችን አይደለም በቃ አጭሩ።
እኛ የምንፈልገው ያው ዞሮ ዞሮ እኛ ውርሳችን ዞሮ መጥቷል፣ ታግዷል። የታገደ ንብረት ወረቀቱ ይፈታል። ከዛም በኋላ እሱ እውነትም የስጋ ወንድማችሁ ከሆነ ለሶስት ይካፈላል፣ ካልሆነ ግን ዳር
አይካፈልም። ፍርድ ቤት ይቀርባል ገና።
ፍርድ ቤት በሌላ ጉዳይ ይጠየቃል።
አዎ።
ባለው ነገር ይካፈላል።
ለምን ለድሃ መንገድ ላይ አልበትነውም? ደግሞ አባቴን ገሎ ለገንዘብ ብሎ እንደገና ብር ሊካፈልም ንብረት አለ ሊል ነው እንዴ?
በገደለበት
እሺ እባካችሁ በቃ ወደ ዲኤንኤ ውጤት እንሂድ።
ምን ማለት ነው? የህፃን ስራ ነው እንዴ የምትሰራው?
ሌላው ነገር ይቅርና እሺ ወደ ውጤቱ እንሂድ። ውድ ቤተሰቦች የታሸገ ውጤት ነው። እንግዲህ የወንድምና የእህት ከእሷ ነው ናሙና የተወሰደው። ከወይዘሮ ሺ ናሙና ተወስዷል። ከአንተም ናሙና ተወስዷል። እንግዲህ ይሄን የዲኤንኤ ውጤት ለመክፈት ዛሬ ተቀጣጥረናል። ይኸው ዲኤንኤው በአስቸኳይ ያስመረመር ነው። በጣም ለነ ዶክተር ኤልያስ ትልቅ ምስጋና አለኝ። በእነሱ ትብብር እንግዲህ ይሄ ነገር ተሰርቶ መጥቷል። ይኸው የታሸገ ነው እንደምታዩት፣ ሌላ ነገር እንዳይመጣ ማንም ከፍቶ አላየም። የፊት ለፊታችሁ ቀድጄ ፖስታውን ከፍታለሁ። እንግዲህ በጉጉት የጠበቅነው ዲኤንኤ ውጤት ነው። ሁሉንም እውነት እንግዲህ እዚህ ላይ እናየዋለን። ያው ፊት ለፊታችሁ ተቀዶ ተከፍቷል። ውድ ቤተሰቦች እንግዲህ ዲኤንኤ ውጤቱን ከፍቼ ቀጥታ ውጤቱን እገልጻለሁ። ከፊት እንግዲህ ናሙና የሰጣችሁበት ያው ከዛኛው ቀን ጀምሮ ናሙና የሰጣችሁበት ቀን የደም type ኣችሁ ምናምን ወይዘሮ ሺ እና እንግዲህ እስከዛሬ ስም ያልተጠቀሰው አቶ ዳኜ የሰጣችሁበት ቀን ምናምን ነው። ዝርዝር ነገሩ ከስር ከ100% ነው የሚበልጠው። ከ100% ወንድምና እህት ከሆናችሁ 90% አካባቢ ይሆናል። ካልሆናችሁ 0% ይሆናል። ይህን ነገር ቀድሜ ትልልቅም ሰው ስላለ ማሳወቅ ስላለብኝ ነው። ስለ ውጤቱ አገላለጹ ከ100% ወይዘሮ የሺና አቶ ዳኜ ወንድምና እህቴ መሆናቸውን እገልጻለሁ። የምር ለዚህ ውርስ ይገባሃል አይገባህም፣ ይህ ሁላ ውጥንቅጥ ውስጥ የከተትካቸው ይህን እውነት አውቀህ ነው አለ አይደለም የሚለውን ነገር ለማወቅ እንግዲህ የዲኤንኤ ናሙና ሰርተናል። ከ100% ወንድም የመሆኑ አቶ ዳኜና ወይዘሮ የሺ በሰጡት ናሙና ከ100% አቶ ዳኜ ወንድም መሆኑ 0% ነው።
እንዴት ይሆናል ይሄ? ይሄ እንዴት ይሆናል?
ስለዚህ ወንድማቸው አይደለም።
እንዴት ነው የሚሆነው?
ማስረጃውን መውሰድ ትችላለህ ከፈለክ ነው።
ምን ማለት ነው? እንዴት ነው የሚሆነው? አይደለም። ይሄ እንዴት ነው? ይሄ ምን ያደርግልኛል? ይሄ እንዴት ይሆናል?
ይኸው ማስረጃው።
ለምንድን ነው እንደዚህ የሚሆነው?
እንግዲህ ውድ ቤተሰቦች ወንድማቸው ሳይሆን ነው፣ ህጋዊ ነው።
ይሄ ያንተ ስራ ነው።
ድጋሚ ማስወጣት እንችላለን። ለፍርድ ቤትም ስለሚያስፈልግ ድጋሚ ያስወጣለሁ ከፈለክ።
አይደለም። ይሄ ነገር እንዴት ሊሆን ይችላል? አንተ ይሄ ሁሉ ያንተ ስራ ነው። እንዴት ይሆናል?
እኔ ምንም ያደረኩት አንተ ወንድማቸው አይደለም ያወራቸው
እኔ ወንድማቸው እንዴት ነው የማልሆነው?
ከእናታችን በላይ
እውነቱን መቀበል ስላልፈለክ ነው። እውነት ይሄ ነው።
ይሄን ያህል ጭካኔ የሰራ
ይሄን ያህል የራስህ ስራ ነው፣ የራስህ ተንኮል ነው ለዚህ ሁሉ ያበቃ። እኔማ ይዤልህ ነበር ሚስጥርህን ሚስጥር አድርጌ።
እንኳን ደስ ያለህ።
ከእናታችን በላይ አታውቅም።
እኔ ደግሞ እጄ ላይ ጥለሃል ብዬ ነው።
ይሄ ሁሉ
የታገደው ንብረት እያንዳንዱ ለሁለቱ የሚካፈል ይሆናል። ፍርድ ቤት የሚሰጠንን ውሳኔ ደግሞ እንጠብቃለን።
በቃ ለዚህ ነው አየክ።
ይሄ የሆነ መጨረሻው፣ ይሄ የሆነ መጨረሻው።
ይሄ ጨካኝ አረመኔ።
በቃ
አየህ ገንዘብ ይሄን እስከዚህ ድረስ ነው አይጠቅምም ገንዘብ።
አባቴ ቢወለድ ኖሮ እንደዚህ አያደርግም ነበር።
እሺ አዎ ይሄን ሁሉ ተንኮል ባሰራ ኖሮ አዎ የእጅህ ነው የእጅህ ነው።
አባቴ ሁሉ እንደዚህ እንደዚህ ደሙ ፈሶ አይቀርም። እኔ አባቴ ዛሬ እንደተነሳ ነው የምቆጥረው።
በቃ
እንደተነሳ።
እንግዲህ ያሳደገን አባት ገለህ ንብረቱን ወርሳለሁ ብለህ ነበር። ልጁ አለመሆንህን መጀመሪያ ወይ maybe አውቀህ ነበር ነው መጀመሪያ።
እኔ አላወቅኩም።
ያለ ምክንያትማ ልትገለው አትችልም
በምን አውቄ?
እንጂ ሰው የወለደው አባቱ ላይ ጨክንም አባት አለመሆኑን ተጠራጥረህ ካልሆነ።
ምን አንተ ጥቅም ዛሬ ሰው አይኑን አውሮት የለ እንዴ? ጥቅምና ገንዘብ ዛሬ አንተ እሱን ትላለህ እንዴ? መቼ ሞቶ ነው የአባቴን ንብረትም ወስደው፣ መቼ ሞታ ነው የእናቴን ሀብትም ወርሰው የሚል ትውልድ እኮ ነው የመጣው።
በጣም በጣም የሚያሳዝን።
እኔ ደግሞ አንድ surprise አዘጋጅቼላችኋለሁ። እንግዲህ ይሄ ዴኒ እስኪከፈት ነበረ አንድ የተዘጋጁ ሰዎች አሉ። እንግዲህ እንኳን ደስ ያለ። ዛሬ ሌላም ለአንተ የሚሆን ነገር አለኝ።
ምንድን ነው ደግሞ?
እንግዲህ ፖሊሶች ውጭ እየጠበቁ ነው።
ምንድን ነው ደግሞ? ኧረ እባክህ እባክህ፣ ኧረ እባክህ እባክህ፣ ምንድን ነው የምትለኝ? ኧረ እባክህ፣ እባካችሁ እንደው
ፖሊሶች ውጭ እየጠበቁ ነው። እኔ ደግሞ ይሄን ዴኒ እስከፍት ነበር የታገሱት።
ይሄ ነው
እባካችሁ ካሜራ ጀርባ ያላችሁ ጥሩልኝ፣ አስገቧቸው።
ፖሊስ አስገባ።
ና ና ተነስ፣ ይዘን እንውጣ። ና ስራህማ እዛ ትካሰሳታለህ። ና ተነስ፣ ና ውጣ፣ እዛ ትሄዳታለህ።
ሁሉም የእጁን ያገኛል።